ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። ክልላዊ ዜናዎችንና ሌሎች ዝግጅቶችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ለዕለቱ ወደ ያዝናቸው ክልላዊ ዜናዎች እንሻገራለን። ከዜናዎቹ ጋር ሙኒራ አበክር ነኝ። ስግብግቡ ጁንታ የህወሀት ቡድን በሀገር ወዳድ መከላከያ ሰራዊት ላይ የፈጸመው ጥቃት የሽንፈት ማሳያ ነው ሲሉ የኡንዱሉ ወረዳ ነዋሪዎች ተናገሩ። ከዞን እስከ ቀበሌ ያሉ አመራሮችና የወረዳው ህብረተሰብ ለጀግናው የመከላከያ ሰራዊት ያላቸውን አጋርነት በሰላማዊ ሰልፍ ገልጸዋል። ታከለ ፈረደ ተጨማሪ አለው።
የኡንዱሉ ወረዳ ዋና አስተዳዳሪ አቶ ሙስጦፌ ያስን በድጋፍ ሰልፉ ላይ ባስተላለፉት መልእክት ስግብግቡ ጁንታ የህወሓት ቡድን በአገር ወዳድ መከላከያ ሰራዊት ላይ የፈጸመው ጥቃት የሽንፈት ማሳያ ከመሆኑ በላይ አገር የማፍረስ ህልማቸው በገሃድ ያሳዩበት ነው ብለዋል። የዘራፊው የትህነግ ቡድን ለ27 ዓመታት አገርና ክልሎችን የበደለው በደል ሳያንሰው የኡንዱሉ ህዝቦች ወረዳ ይገባናል ጥያቄ ባቀረቡበት ወቅትም ወዳልተፈለገ የፖለቲካ አቅጣጫ በመቀየር ለግድያና ለእስር ከመዳረጋቸው በላይ ህብረተሰቡን ለኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጫና በማሳደር በስነ ልቦና ሲጎዳ ቆይቷል ብሏል አቶ ሙስጦፌ። ይሁን እንጂ ይህ አገር አፍራሽ ሰይጣናዊ ቡድን ላይ መንግስት የጀመረው የህግ ማስከበር ስራ ከሀገር መከላከያ ሰራዊታችን ጎን በመቆም ድጋፋችን በደማችን በሀብታችንና በጉልበታችን በመደገፍ ላይ እንገኛለን ብሏል ዋና አስተዳዳሪው። የአሶሳ ዞን ጤና መምሪያ ኃላፊ አቶ ሉክማ ሄድር በበኩላቸው ጽንፈኛው የህወሓት ቡድን ኢትዮጵያ ለ27 ዓመታት በመራበት ወቅት በሀገር ላይ ያሳፈረው በደል ሳያንሰው አሁንም እኔ ካልመራው ሙቼ እገኛለሁ በሚል አስተሳሰብ በቤኒሻንጉል ጉሙዝ ክልል በመተከል ዞንና በሌሎች የአገሪቱ ክፍሎች ለንጹሐን ዜጎች ሞትና ንብረት ውድመት ተጠያቂው ማፊያ ቡድን ነው ብለዋል። ያነጋገርናቸው የኡንዱሉ ወረዳ ነዋሪዎች እንዳሉ ደግሞ የጁንታው ቡድን በሀገር መከላከያ ሰራዊት ላይ የወሰደው አስከፊ ድርጊት በማውገዝ መንግስት የጀመረው የህግ ማስከበር ዘመቻ አጠናክሮ እንዲቀጥል ጠይቀዋል። ከዚህም ባለፈ የህወሓት ተላላኪዎች የሽብር ጥቃት እንዳይፈጽሙ ሁሉም የህብረተሰብ ክፍል አካባቢያቸውን በንቃት እንጠብቃለን ብለዋል። ህግ ማስከበር ዘመቻው ላይ ለሚገኘው ሀገር መከላከያ ሰራዊት ከደም ልገሳ በተጨማሪ ከነጋዴው ማህበረሰብ፣ ከመንግስት ሰራተኞችና ከአርሶ አደሮች የተሰበሰበው 231,900 ብር በላይ ድጋፍ ተደርጓል።
ከሃዲውን የጁንታ ቡድን ለመደምሰስ በሚወሰደው እርምጃ ላይ ህብረተሰቡ እያሳየ ያለው ትብብርና ድጋፍ ጥንካሬ እንደሆናቸው የአሶሳ ዞን ከፍተኛ አመራሮችና የፌዴራል የክልል የጸጥታ አካላት ተናገሩ። አመራሮቹ ይህንን ያሉት የሸርቆሌ ወረዳ ማህበረሰብ የከሃዲውን የህወሀት ድርጊት በማውገዝ ለመከላከያ ኃይሉ ያሳዩትን ድጋፍ በተመለከቱበት ወቅት ነው። አፈወርቅ ጥላሁን ተጨማሪ አለው።
ወትሮም ሰላም ወዳዱ የክልሉ ህዝብ የመከላከያ ሰራዊቱን እንደ አይኑ ብሌን ይመለከተው እንደነበር ያስታወሱት የአሶሳ ዞን ገንዘብና ኢኮኖሚ ልማት መምሪያ ኃላፊ አቶ ኤልያስ አብዲን አሁንም በከሃዲው ቡድን ላይ ለሚወሰደው የማያዳግም እርምጃ ህብረተሰቡ እያሳየ ያለው ድጋፍና ቁርጠኝነት የሚበረታታ ነው ብለዋል። የከሃዲውን ቡድን ድርጊት ለማውገዝ በተዘጋጀው መርሃ ግብር ላይ የሸርቆሌ ወረዳ ማህበረሰብና አመራር ያሳየው ተሳትፎ የዘራፊ ቡድን እንቅስቃሴ ምን ያህል የህብረተሰቡን ልብ እንደሰበረ የሚያሳይ ነው ብለዋል። ሁሉም ኢትዮጵያዊም ይህንን አቋም አጠናክሮ በማስቀጠል እስከ መጨረሻው እንዲታገልም ጠይቀዋል። የአሶሳ ዞን ውሃ ማዕድንና ኤነርጂ መምሪያ ኃላፊ አቶ ሀሊድ አቡቤታ በበኩላቸው የከሃዲው ቡድን የጥፋት ተልዕኮ አሁንም የንጹሐንን ደም እያፈሰሰ በመሆኑ ህብረተሰቡ አንድነቱን አጠናክሮ የቡድኑን ተላላኪዎች አጋልጦ ለህግ ማቅረብ እንዳለበት ጠቁመዋል። በፌዴራል ፖሊስ የሻለቃ 3 ሻምበል 3 ኃይል አስተዳደር ዋና ሳጅን ሀብታሙ ኦሊቃ የጥፋት ቡድኑ የትኩረት ቀጠና በሆነው የሸርቆሌ ወረዳ ተሰማርተው በህግ ማስከበር ላይ እንደሚገኙ ጠቅሰው በስራቸው ወቅትም የሸርቆሌ ወረዳ አስተዳደርና መላው ማህበረሰብ እያሳያቸው ያለው ድጋፍና ትብብር ለስራቸው ትልቅ ጥንካሬ እንደሆናቸው ተናግረዋል። የወረዳ ፖሊስ ጽሕፈት ቤት ወንጀል መከላከል ዋና የስራ ሂደት ረዳት ኢንስፔክተር ዘሩ ወንድማገኝ የጸጥታ ኃይሉ ከህብረተሰቡ ጋር እያደረገ ባለው የተቀናጀ ስራ ከወንበራ ወረዳ አጎራባች አካባቢ የጥፋት ቡድኑ ተልዕኮ ተቀብለው የሚንቀሳቀሱ አካላትን እየተከታተለና በቁጥጥር ስር እየዋለ መሆኑን ገልጸዋል። ለዚህም ደግሞ ትልቁን ድርሻ እየተወጣ ያለው የአካባቢ ማህበረሰብ መሆኑን ተናግረዋል። ህብረተሰቡ አሁን ላይ እያሳየ ያለውን አጋርነትና ድጋፍ አጠናክሮ በማስቀጠል ይህንን ጽንፈኛ ቡድን እስከ ወዲያኛው አሽቀንጥሮ ለመጣል የበኩሉን ድርሻ አጠናክሮ እንዲቀጥልም አመራሮቹ ጠይቀዋል። ዘገባው የባልደረባችን ሙሉቀን ባልቻ ነው።
ማፊያው የህወሀት ቡድን በሰሜን እዝ የሀገር መከላከያ ሰራዊትና በንጹሐን ዜጎች ላይ የፈጸመው ጥቃት መቼም አንረሳም ሲሉ የአሶሳ ወረዳ አብራሞ ማዕከል ነዋሪዎች ተናገሩ። ነዋሪዎቹ የሀገር መከላከያ ሰራዊት በማፊያው ቡድን ላይ እየወሰደ ያለውን ሕግን የማስከበር ዘመቻ እንደግፋለን ብለዋል። ስዩም እምቢያለ ዝርዝሩን እንደሚከተለው ያቀርበዋል።
በድጋፍ ሰልፉ የአብርሃሞ ቀበሌ ነዋሪ የሀገር መከላከያ ሰራዊት የሰሜን እዝ አባል የነበሩ አስር አለቃ ሳሊያ ፉዲ ለክልሉ ብዙኃን መገናኛ ድርጅት እንዳሉት፣ የሀገርን ሉዓላዊነት ለማስከበር እንደ ቀበሮ በጉድጓድ ውስጥ ዓመታትን ካሳለፉ የጦር ጓዶቹ ላይ በከሃዲዎቹ የተፈጸመው ጥቃት የማይረሳ መጥፎ ጠባሳ ነው ብለዋል። በከሃዲው ቡድን ላይ እየተወሰደ ባለው ሕግ የማስከበር ዘመቻ ላይ ከሰራዊቱ ጎን ሆነው ለመሰለፍ ቁርጠኛ መሆናቸውንም ገልጿል። የአሶሳ ወረዳ የአብርሃሞ ቀበሌ ማዕከል ነዋሪዎች በበኩላቸው ከሃዲው የህወሓት ቡድን ሀገሪቱን ሲመራ በነበረበት ወቅት ከሀገር ላይ የፈጸመው ዝርፊያ አንሶት መቀሌ ከመሸገ በኋላ ይቅርታ የማያሰጠውን ስህተት በጀግናው የሀገር መከላከያ ሰራዊት ላይ ፈጽሟል ብለዋል። ከዚህም ባለፈ ከመተከል እስከ ማይካድራ በንጹሐን ዜጎች ላይ ከፈጸመው ግድያና ሌሎች ጥፋቶች ላይም ሙሉ ድርሻው የከሃዲው እጅ ነው ብለዋል። በአሁኑ ወቅት መንግስት በማፊያው የህወሓት ጁንታ ላይ እየወሰደ ያለውን ህግ የማስከበር ዘመቻ እንደሚደግፉም ነዋሪዎቹ ገልጸዋል። የአሶሳ ወረዳ አስተዳዳሪ አቶ ሙሳ አብዱራሂም እንዳሉት ደግሞ ጥቂት የህወሓት ጁንታ ቡድን የኢትዮጵያ ህዝቦች እርስ በርሳቸው እንዳይተማመኑና በጥርጣሬ እንዲተያዩ ሲሰራ መቆየቱን በ2 ዓመት ተኩል ውስጥ መቀሌ ሆኖ በሰራቸው የተንኮል ስራዎች አረጋግጦልናል ብለዋል። ዘራፊ ቡድን ህግ ፊት እንዲቀርብ እየተሰራ ያለውን ህግ የማስከበር ዘመቻ የወረዳው ማህበረሰብ እየደገፈ እንደሚገኝም አስታውቀዋል። ህብረተሰቡም የማፊያው ቅጥረኞች በተለያዩ አካባቢዎች የሽብር ጥቃት እንዳይፈጽሙ አካባቢውን በንቃት እንዲጠብቅ ጥሪ አቅርበዋል።
የቤንሻንጉል ጉሙዝ ክልል በእንስሳት ሀብት ዘርፍ የሚጠበቀውን ያክል ውጤታማ ለመሆን የምርምር ማዕከላትና ባለድርሻ ተቋማት በቅንጅት እንዲሰሩ ተጠየቀም። የኢትዮጵያ ግብርና ኢንስቲትዩት የአሶሳ ግብርና ምርምር ማዕከል በባምባሲ ወረዳ ያስተዋወቃቸውን የንብ ቀፎ የእንስሳት መኖ ስራዎች በተለያዩ ባለድርሻ አካላትና አርሶ አደሮች ተጎብኝተዋል። ሙሉቀን ባልቻ ዝርዝሩን እንደሚከተለው ያቀርበዋል።
የምርምር ማዕከሉ ከሚያከናውናቸው የምርምርና የማስተዋወቅ ስራዎች መካከል የእንስሳትን ምርታማነት የሚያሳድጉና ወጪ ቆጣቢ አሰራሮችን በምርምር አረጋግጦ ለህብረተሰቡ ማስተዋወቅ ይገኝበታል። በዚህም ዘርፍ ማዕከሉ በባምባሲ ወረዳ መንደር 47 ቀበሌ ያስተዋወቀው ከቀርከሃ የሚሰራናም ወጪ ቆጣቢ የሆነ ዘመናዊ የንብ ቀፎ ውጤታማና አዋጪ ስለመሆኑ በማዕከሉ የእንስሳት ምርምር የስራ ሂደት ባለቤት አቶ ሀብታሙ አለባቸው ተናግረዋል። በሌላ በኩል የእንስሳትን ምርታማነትን ለማሳደግ የመኖ ዝግጅት ያለውን ፋይዳ ለአርሶ አደሮች ለማስተዋወቅ በሙጻ ቀበሌ በአራት አርሶ አደሮች በኩታ ገጠም የለማ የእንስሳት መኖ በርካታ አርሶ አደሮችን ለስራው ያነሳሳ ስለመሆኑ ቀድመው ወደ ስራ በገቡ አርሶ አደሮች ተገልጿል። በአርሶ አደር በዓል ዝግጅቱ ላይ መልእክት ያስተላለፉት የክልሉ ግብርናና ተፈጥሮ ሀብት ቢሮ የእንስሳት ዘርፍ ምክትል ኃላፊ ዶክተር ብርሃኑ ኢትቻ ክልሉ ለእንስሳት ሀብት ልማት ምቹ ቢሆንም በእስካሁኑ ሂደት ከዘርፉ በሚጠበቀው ልክ ተጠቃሚ መሆን እንዳልተቻለ ጠቅሰው በቀጣይም የአሶሳ ግብርና ምርምር ማዕከል የጀመራቸውን ስራዎች አጠናክሮ እንዲቀጥልናም ሁሉም ባለድርሻ አካላት ተቀናጅተው ለዘርፉ ውጤታማነት እንዲሰሩ ጠይቀዋል። የአሶሳ ግብርና ምርምር ማዕከል ዋና ዳይሬክተር አቶ ተስፋው መልካሙ በበኩላቸው የምርምር ማዕከላቸው የግብርናውን ዘርፍ ለማዘመንና የዘርፉን ውጤታማነት ለማሻሻል ከሚያከናውናቸው የምርምርና የትውውቅ ስራዎች መካከል የእንስሳት ዘርፍ አንዱ መሆኑን ጠቅሰው በዚህም ዘርፍ በክልሉ በሶስት ወረዳዎች ውስጥ በሚገኙ በ9 ቀበሌዎች የተሻሻሉ ዝርያዎችንናም አዋጪ ቴክኖሎጂዎችን እያስተዋወቀ እንደሚገኝ ተናግረዋል። የባምባሲ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አሊ መርቀኒ የአሶሳ ግብርና ምርምር ማዕከል በወረዳው ለሚያከናውነው ዘርፈ ብዙ ምርምርና ድጋፍ ስራዎች በማመስገን በዚህም በርካታ አርሶ አደሮች ውጤታማ እየሆኑ በመምጣታቸው ድጋፉ እንዳይለያቸው ጠይቀዋል። የአርሶ አደር በዓሉ ተሳታፊ አርሶ አደሮችና ባለሙያዎችም በባምባሲ ወረዳ በምርምር ማዕከሉ የተሰሩ ስራዎች ውጤታማና አዋጪ በመሆናቸው በየአካባቢያቸው ተግባራዊ ለማድረግ ትምህርት እንደወሰዱበት ገልጸዋል።
ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ለዕለቱ የያዝናቸው ክልላዊ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
ዓለም አቀፍ ግልጽ የጨረታ ማስታወቂያ። የቤኒሻንጉል ጉሙዝ ክልላዊ መንግስት ብዙሃን መገናኛ ኤጀንሲ ከዚህ በታች የቀረቡትን ግዢዎች በዓለም አቀፍ ግልጽ ጨረታ አወዳድሮ መግዛት ይፈልጋል። Shared HD studio system lot 1፣ Shared HD video editing system lot 2፣ fixed earth station lot 3፣ production camera with accessory lot 4። በዚህ መሰረት በጨረታው ላይ መሳተፍ የሚፈልጉና ከዚህ በታች የተዘረዘሩትን መስፈርቶች የሚያሟሉ ሁሉ መወዳደር ይችላሉ። ተጫራቾች በዘርፉ ሕጋዊና የዘመኑን ግብር ከፍለው የታደሰ ንግድ ፈቃድ፣ በመንግስት ግዢ ላይ ለመሳተፍ የተመዘገቡበት የአቅራቢነት የምዝገባ ምስክር ወረቀት፣ የግብር ከፋይነት ምስክር ወረቀት፣ የተጨማሪ እሴት ታክስ ምዝገባ ሰርተፊኬትና የግብር clearance ማስረጃ ማቅረብ የሚችሉ። ተጫራቾች የጨረታውን ሰነድ የማይመለስ ብር 200 በመክፈል በሰንጠረዥ በተቀመጠው ቀንና ሰዓት ዘወትር በስራ ሰዓት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ግዥና ንብረት አስተዳደር ዲፓርትመንት ቢሮ መግዛት ይችላሉ። ተጫራቾች ለጨረታ ማስከበሪያ የሚሆን bid bond በሰንጠረዡ በተጠቀሰው መሰረት በባንክ የተመሰከረለት CPO ወይም በባንክ በተመሰከረለት guarantee በቤኒሻንጉል ጉሙዝ ክልል ብዙሃን መገናኛ ድርጅት ስም ሞልተው ከ original technical proposal ጋር አያይዘው ማቅረብ ይኖርባቸዋል። ተጫራቾች የሚያቀርቧቸው የ technical original ሁለት ፎቶኮፒ እንዲሁም financial original ና ሁለት ኮፒ ለየብቻ ታሽጎ በትክክል መቅረብ አለበት። የኮፒ ሰነዶቹ ከ original ሰነዱ ጋር በአይነትም ሆነ በብዛት ተመሳሳይ መሆን ይጠበቅባቸዋል። የጨረታውን lot ስምና ቁጥር በመግለጽ በሰንጠረዡ ላይ በተቀመጠው ቀንና ሰዓት መሰረት በኢቢሲ ግዢና ንብረት አስተዳደር ዲፓርትመንት ለዚሁ በተዘጋጀው የጨረታ ሳጥን ማስገባት ይኖርባቸዋል። ጨረታው በወጣለት ፕሮግራም መሰረት ተጫራቾች ወይም ሕጋዊ ወኪሎቻቸው በተገኙበት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው መስሪያ ቤት ግዢና ንብረት አስተዳደር ዲፓርትመንት ተዘግቶ ይከፈታል። ጨረታው የሚከፈትበት ቀን የመንግስት የስራ ቀን ላይ ካልዋለ በሚቀጥለው የስራ ቀን በተመሳሳይ ሰዓትና ቦታ ተዘግቶ ይከፈታል። ተጨማሪ መረጃ ቢያስፈልግ በስልክ ቁጥር 011 517 25 21 ደውለው ወይም በአካል መጠየቅ ይችላሉ። ኤጀንሲው የተሻለ ዘዴ ካገኘ ጨረታው በሙሉም ሆነ በከፊል የመሰረዝ መብቱ እየተጠበቀ ነው። የቤኒሻንጉል ጉሙዝ ክልላዊ መንግስት ብዙሃን መገናኛ ኤጀንሲ፣ አሶሳ።